ሞችን ሱቅ ብለሽ ላይ ያላችሁ አላችሁ እና ትንሽ ተሰጥቶት ያላመሰገነ ብዙ ቢሰጠው አያመሰግንም ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ ውድ ቻናል ተከታታዮች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ። በቅንነት ቪዲዮ like በማድረግ ጀምሩት እያልኩኝ አሁን ወደ ቪዲዮ እሄዳለሁ። ለዚህ ለትልቋ ሱቄ ለትንሿ ሳትሆን ለትልቋ ሱቄ ዋይፋይ አስገብቻለሁ። እንግዲህ ምን አይነት ዋይፋይ አስገባው፣ ስንት ብር አስገባው፣ ስንት ጨረሰብኝ የሚለውን ደግሞ አብረን እናያለን ማለት ነው። ዋይፋይዋ ይቺ ናት የምታዩት ይቺ ናት። Wireless ነው ይሄ ካርቶኑ ነው። ከኢትዮጵያ ከኢትዮ ቴሌ ነው ያስገባሁት ማለት ነው። እንግዲህ ዋይፋይ ለማስገባት የሚያስፈልጋችሁ normal እንደ ማንኛውም ሲም ካርድ እንደምትገዙት ሄዳችሁ ቴሌ ማመልከት ነው፣ መናገር ነው። በቃ አስገባለሁ ብላችሁ መናገር ነው። እኔ ያስገባሁት ይኸው ቻርጀር አለው። ቻርጀር እዚህ ጋር ትሰኳታላችሁ። ከዛ ደግሞ ገመድ አለ። ገመድ ልክ እንደ ኤሌክትሪክ የሚዘረጋ እንደ የሚገናኝ ማለት ነው። ከዚች ጋር እዛች ጋር ታገናኙታላችሁ ልክ እንደ ሶኬቱ ማለት ነው። ገመዱ ረጅም ነው። ከራሱ ከቴሌ ከመስመሩ ላይ ነው የሚያስገቡላችሁ። ልክ እንደ ኤሌክትሪክ ገመድ የተዘረጋ አለ። ከዛ ላይ ነው የሚያስገቡት። አካባቢያችሁ ላይ እንትን ካለ ማለት ነው። አሁን ላይ መስመር እየተዘረጋ ነው በየሰፈሩ ምናምን ማለት ነው። ልክ እንደ ኤሌክትሪክ እንደ ትራንስፈርመር እንደዛ ከዛ ጋር የተገናኘ ገመድ አለ ይዘረጋልና ያ ካለ ማንኛውም ቤት መግባት ይችላል። ያን ስታናግሩ ካለች check አድርገው አይ እነዚህ ተዘርግቷል እዚህ አልተዘረጋም ምናምን ትባላላችሁ። ያው እኛ አስፋልት ጋር ስለሆነ ተዘርግቷል እና ከዛ ላይ ነው ክፍያ። ቴሌ ላይ ምንም ክፍያ የለውም። ሲይዛችሁ መታወቂያ ይፈልጋል ኮፒ ማለት ነው። ራሳቸው እዛው ኮፒ አድርገው አሻራ የአይን አሻራ መሰለኝ ብቻ ይሰጣል። እዛ ሰጣችሁ ሲም ካርድ ስትገዙ እንደምታደርጉት ሲም ካርድ ስንገዛ እኮ ፎቶ ያነሱን የለ፣ አሁን ይሄም እንደዛ ማለት ነው። ሌላ ነገር የለም። ይቺን በቤታችሁ ካላችሁ አላችሁ፣ ከሌላችሁ ቴሌ ትገዛላችሁ ማለት ነው። ያለው ካለ ቴሌ ያላለቀ ከሆነ እኔ 400 ብር ነች ነው የገዛኋት። አዲስ አይደለም ይሄ የተጠቀሙበት ነው። አዲሱ 3000 ምናምን ነው። እኔ ከቴሌ ነው የገዛው። ከሰው ላይ መግዛት ትችላላችሁ፣ ታስመረምሩታላችሁ ማለት ነው። እዳ አለበት የለበትም የሚለውን ከሌለበት ያው ትገዙታላችሁ። የሚሰጣችሁም ካገኛችሁ ተቀብላችሁ ማስንትን connect ማድረግ ትችላላችሁ ማለት ነው። እኔ ያው ከሳዑዲ ይዤ መጥቼ ነበረ አልሰራልኝም። እዚህ ጋር ውስጡ ያለው ይሄ የገመድ አለው። እቺ አለች connect ቅድም እኔ ያያዝኩባት ከዋናው ከገመድ ልክ እንደ ኤሌክትሪክ ሽቦ ጋር የምናያይዘው ማለት ነው። እኔ የድሮ የስልክ ስለነበረኝ በዛ ነው ያደረኩት፣ ግን ይሄም ይሆናል ይሰራል ሁለቱም ማለት ነው። ይሄ ነጩ ማለት ነው። እኔ የድሮ የስልክ ስለነበረኝ ያንን ነው የተጠቀምኩት። ግን አብሮ ይሄ ሁለቱ ገመድ አለ ሶኬት አለው አብሮ ማለት ነው። እና እቺ እቃዋ ናት የምመጣው 400 ብር ለቴሌ ከፍዬ ነው ይሄንን የሰጡኝ ማለት ነው። ግን ይሄ ችግሩ ምንድነው? መብራት ከሌለ አይሰራም። መብራት አሁን ደግሞ ክረምትም ከመሆኑ የተነሳ ቦግልም ቦግል አሁን አይታችሁት አሁን ቡና ጥዳችሁ ስቶቭ ላይ ቡናው ሳይፈላ ይጠፋል። ልክ ደግሞ ከሰል ስታቀጣጥል ደግሞ ይመጣል። እንደ dim light ነው ቦግልም ነው የሚለውና ያ ለዛ ጉዳት አለው። የእጇ አሪፍ ናት። አንዴ ቻርጅ አድርጋችሁ መጠቀም እንችላለን። ግን ያቺ 600 6000 ምናምን ብር ብለውኛል ቴሌ ላይ ማለት ነው። እና ስትመጡ ካገኛችሁ ኢትዮጵያ ላይ የሚሰራውን ጠይቃችሁ ገዝታችሁ ብትመጡ አሪፍ ነው። እኔ ገዝቼ ይዤ መጥቼ ነበረ። እኔ ያመጣሁት ኢትዮጵያ ላይ አይሰራም። የተዘጋና የተከፍት አለ እና ያንን አጣርታችሁ ገዝታችሁ እንድትመጡ እላችኋለሁኝ። እና እኔ ገዝቼ ነበር አልሰራም ብሎኝ ነው እንደገና ይሄንን የገዛሁት። አሁን ክፍያው ስንት ነው ለሚለው ደግሞ ክፍያው በወር ነው የሚከፈለው። በወር የ500ም አለ የስድስትም አለ። ይቺ 600 ምናምን ብር 700 ብር በሉት ማለት ነው። ግን 700 ብሩን እኔ አስጠቅማለሁ ዋይፋይ አንደኛ አስፋልት ጋር ስለሆነ 30 30 ብር ለ2 ሰዓት ለ3 ሰዓትም ያው አንድ ቀንም ቢጠቀሙ ችግር የለውም።
አስጠቅማለሁ። ቢያንስ ሌላ እንኳን ሙሉም እንኳን ባይሸፍንልኝ 400 ብር 500 እንኳን ቢችልልኝ እኔ ቀሪውን ደግሞ ብሸፍን ለኔ ቀላል አይደለም። ለምን እኔ አሁን ስሞላ 100 ብር ብሞላ 3 ቀን 4 ቀን ቢያስጠቅመኝ ነው። ስለዚህ ለአንድ ወር እንደ 300 ብር እንኳን ባወጣ እኔ ማለት ነው የተጠቀሙትን ጨምሬ ለመክፈል አሪፍ ነው ማለት ነው። እና ለዛ ለማስጠቀም ስለፈለኩ ነው እኔ ያስገባሁት እንጂ የምትሻለው ያቺ በእጃችን ይዘናት የትም ቦታ የምንንቀሳቀሰው ማለት ነው። ያቺ ናት አሪፏ ማለት ነው። እናንተ አሁን ስትመጡ ይዛችሁ መምጣት ያለባችሁ ያችን የምትሰራውን ጠይቃችሁ፣ በተለይ ዱባይ ላይ ያላችሁ ዱባይ ላይ አለ ኢትዮጵያ የምትሰራው ዋይፋይ ትንሿ የቦርሳ ይዘን የምንዞራት ማለት ነው የእጇ እና እሷን ይዛችሁ ብትመጡ አሪፍ ነው። ሌላ ሀገር ያላችሁ እንደኔ አጣርታችሁ ገዝታችሁን የሚሰራውን ዝም ብላችሁ ገዝታችሁ እንዳትመጡና እዚህ መታችሁ እንዳትከስሩ ማለት ነው። አይ ካልን ደግሞ እዚህም መግዛት ይቻላል። 6,000 ምናምን ብር ናት፣ አሪፍ ናት። ግን እሷን ገዝቶ ያው ቻርጀር መብራት ሲመጣ ሞልተን መጠቀም እንችላለን ማለት ነው። ያንን ይሄ መብራት ከሌለ የለም። ግን ይሄንንም አልሞከርኩትም እንጂ ምንድን ነበር በ power bank ሊሰራ ይችላል ቻርጀሯ። አሁን ዝናብ እየጣለ ነው። እኔ ቪዲዮ የምሰራላችሁ እንግዲህ የአርቡ ዝናብ ክረምት አይደለ? ዝናብ እየጣለ ነው። እንግዲህ ዝናቡን ቪዲዮ አስገባላችኋለሁ እያያችሁት ነው። እንግዲህ አርቡንም በዛው እያያችኋት የኛ ሰፈር ይችን ትመስላለች።